السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የአዚዛ ቻናል ተከታታይ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይ? الحمد لله ከኔ ጋር ሁሉም ሰላም፣ ሁሉም መልካም ነው። እናንተ ጋር አላህ ሰላም እንደሚያደርጋችሁ ተስፋ አለኝ ማለት ነው። በያላችሁበት ዓለም ዳርቻ ውድና የተከበራችሁ ውድ ቻናል ተከታታይ ቤተሰቦች እንግዲህ እንደተለመደው ለቤቴ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ የሆኑ እና ጀማሪ ነኝ አበረታቱኝ ማለት ነው ውዶችዬ። እንግዲህ አንድ እያልን ሁለት እያልን እንግዲህ እንራመዳለን ማለት ነው። እና حبايبي like ማድረጋችሁ subscribe ማድረግ አትርሱ፣ አበረታቱኝ እያልኳችሁ እንግዲህ የዛሬው የቪዲዮ የመኮሮና አሰራር በ خضار ይሄን ይመስላል ማለት ነው። እንደምትወዱት ተስፋ አለኝ ማለት ነው። ቀለል ያለ ነው። በቃ በጣም ቀላል ነው። Simple የሆነ ነገር ነው ማለት ነው። እና በጣም ቀላል ነው፣ ትወዱታላችሁ። ሁላችሁም እንደዚህ እየሰራችሁ ብሉ ማለት ነው የመዳም ቅመሞች። እንደገና ደግሞ خضار ኡ ራሱ ማለት ነው ከነጭ ሩዝ ጋራ ነጭ ሩዝ ቀቅለን በነጭ ሩዝ መመገብ እንችላለን። በጣም አሪፍ ነው ማለት ነው። እና እንደዛ እላችኋለሁኝ ቤተሰቦቼ እንግዲህ እንደሚያጅባችሁ ተስፋ አለኝ። እንግዲህ like በማድረግ subscribe በማድረግ አበረታቱኝ እያልኳችሁ እሰናበታችኋለሁ ማለት ነው። እንግዲህ ኢትዮጵያ ሀገራችን ሰላም ያርግልን፣ ሕዝባችን ሰላም ያርግልን፣ ሰላም፣ ፍቅር፣ አንድነቱን ይስጠን። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። ያለማችሁት ያሰባችሁት ተሳክቶላችሁ በሰላም ለእምዬ ሀገራችሁ ያብቃችሁ ያብቃን እያልኩኝ እሰናበታችኋለሁ። በቀጣይ እስከምንገናኝ ደህና ሁኑልኝ በያላችሁበት ዓለም ዳርቻ። እኔን like ማድረግ፣ subscribe ማድረግ፣ share ማድረግ አትርሱ በቅንነት። والسلام عليكم ورحمة الله وبركاته حبايبي። እሺ حبايبي እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ ይዤላችሁ የመጣሁትኝ السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉም ሰላም ነው። እንግዲህ ወደዛ ቤተሰቦች ዛሬ ይዤላችሁ የመጣሁትኝ መከሮና በ خضار ልሰራ ነው ማለት ነው። እንግዲህ መኮሮና ፓስታ ማለት ነው በእኛ ቋንቋ፣ በአረቦች ደግሞ ስፓጌቲ ይባላል ማለት ነው። እሱን እንግዲህ ዛሬ በአትክልት በ خضار ልሰራ ነው ማለት ነው። እንግዲህ የሚያስፈልጉን ግብአቶች እንግዲህ በመጀመሪያ ደረጃ ሽንኩርት ያስፈልገናል ማለት ነው። ሽንኩርት እኔ ያው ከትፍ ያለሁኝ በረጃጅሙ አድርጌ ሽንኩርትን ከትፍ ያለሁኝ ማለት ነው። በመቀጠል ደግሞ فلفل بارد አለኝ። فلفل بارد ንም በረጃጅሙ አድርጌ እንደዚህ ከትፌዋለሁ ማለት ነው። በመቀጠል ደግሞ ካሮት جزر አለኝ ማለት ነው። جزر ንም በረጃጅሙ አድርጌ ከትፌዋለሁኝ ማለት ነው። እንደገና ደግሞ ኩሳም እንደዛው በረጃጅሙ አድርጌ ከትፌዋለሁ ማለት ነው። የሚያስፈልጉኝ ግብአቶች እነዚህ ናቸው ማለት ነው። በመቀጠል ደግሞ ዶሮ صدر ማለት ነው። አጥንት የሌለው ስጋ ብቻ ነው። እሱም ደግሞ እኔ ያው ብዙም አልጠቀመውም፣ ትንሽ ብቻ ነው የምጠቀመው። እሱንም ደግሞ እንደዚሁ በረጃጅሙ አድርጌ እንደ አትክልቱ በረጃጅም አድርጌ ከትፌዋለሁኝ ማለት ነው። ቆራርጫለሁኝ ማለት ነው። እና ያው እንግዲህ ሁላችሁም ያው አዘገጃጀቱ አይጠፋችሁም ማለት ነው። እንደዚህ እኔ ያው አዘጋጅቼ ነው እንግዲህ ቪዲዮውን ወደ መቅረጽ የገባሁትኝ ማለት ነው። እና ሁላችሁም እንደማይጠፋችሁ ተስፋ አለኝ ማለት ነው። ሁላችሁም የምናውቀው ነገር ነው፣ ቀላል ነገር ነው። እና እንግዲህ ወደ ማቁላላቱ ሂደት እንሄዳለን ማለት ነው። አብረን እንከታተል። እንግዲህ ውዶቼ ማለት ነው እንግዲህ ጣዋ ጥጄ ያለሁኝ ዘይት ጨምሬበታለሁኝ ማለት ነው። ዘይት አድርጌያለሁ። አሁን እንግዲህ ሽንኩርቱን ወደ መጥበስ ይሄዳለሁኝ ማለት ነው። ያው እንግዲህ አንድ እጅ ይዞ ነው እንግዲህ ካሜራ የምናደርገው ማለት ነው። ትንሽ አስቸጋሪ ነው እና ሽንኩርታችንን ወደ ማቁላላት ደረጃ እንሄዳለን ማለት ነው حبايبي። እና ለዚህ ቤት አዲስ የሆናችሁ subscribe በማድረግ አበረታቱኝ። እንግዲህ ጀማሪ ነኝ ማለት ነው እና አበረታቱኝ ማለት ነው። የመዳም ቅመሞች እንግዲህ እኛ ከመዳም ኩሽና ነን ማለት ነው። ሽንኩርታችንን በእንዲህ መልኩ እንጠብሳለን ማለት ነው። ቀላል የፓስታ አሰራር ነው። ቀለል ያለ ነገር ነው። ቀላል ነው ማለት ነው። እንደምትወስዱት ተስፋ አለኝ ማለት ነው።
በእንዲህ መልኩ ሽንኩርታችንን እናቁላላለን ማለት ነው። ውዶቼ እንግዲህ ሽንኩርቱ በእንዲህ መልክ እየተጠበሰ ነው ማለት ነው፣ እየተቁላላ ነው። ያው ተቁላልቷል ማለት ነው ሽንኩርቱ። በመቀጠል ሰድሩን እንጨምራለን ማለት ነው። የቆራረጥኩትን ዶሮ እንጨምራለን ማለት ነው። አብረን እንጠብሰዋለን ማለት ነው ከሽንኩርቱ ጋር። እንደምታዩት እንግዲህ ዶሮ በእንዲህ መልኩ ተቁላልቷል ማለት ነው። ሀባይቢ በእንዲህ መልኩ ተቁላልቷል። ያው እኔ ብዙ አይደለም የምሰራው፣ ትንሽዬ ነው የሚፈለገው፣ ብዙ ስላልሆነ ነው። ዶሮ ትንሽ ያደረኩት እንደየፍላጎታችሁ ነው። ያው ለጣዕም ነው እኔ የማደርገው ማለት ነው ሀባይቢ። እና አሁን ደግሞ ካሮቴን እጨምራለሁ ማለት ነው። እዚህ ላይ ካሮቴን ጭምር አረጋለሁ ማለት ነው። ካሮቱንም ኩሳውንም አንድ ላይ ብንጨምር ምንም ችግር የለውም። አንድ ላይ እንጠብሰዋለን ማለት ነው። በጣምም አላበስለውም እኔ ብዙም እንዲበስልም አልፈልገውም። በቃ እንደዚህ እናቁላላለን። በመቀጠል ጨው እንጨምራለን ማለት ነው። ጨው ጨምሬያለሁ። እና ውዶቼ እንግዲህ በእንዲህ አይነት መልኩ በስሏል ማለት ነው ዶሮና ኩዳሩ። አሁን ደግሞ ያ የቆረጥኩትን ፍርፍር ባርድ፣ ፍርፍር ሎሚ ማለት ነው፣ እሱን እጨምራለሁኝ ማለት ነው ሀባይቢ። ለምን እኔ ኩዳሩ በቃ ሙትት ብሎ ብስል እንዲል አልፈልግም። በቃ ትንሽ ትንሽ ብቻ እንትን እንዲሆን ነው የምፈልገው፣ የሚፈለገው ማለት ነው። በጣም መብሰል የለበትም። እናንተ ማጂ ሙረባዕ ማጂውን መጨመር ትችላላችሁ። እኔ ምንም ቡሃራት ምናምን አልጨምርበትም። ማጂ ካላችሁ ማጂ ጨምሩ። እኔ ጨው ነው የጨመርኩት። ይሄ ፍርፍር ባረዱ ራሱ ቆንጆ ነው። ሽታውን ጣዕሙን በጣም ነው የሚያጣፍጠው ማለት ነው። በእንዲህ መልኩ እንግዲህ ተቁላልቷል ማለት ነው። ትንሽ ከደን አደርገውና ደግሞ ትንሽ እንፋሎት እንትን ይላል ማለት ነው። እንፋሎት ይወስዳል ማለት ነው። በእንዲህ መልኩ ክድን አድርጌዋለሁኝ። ትንሽ ጣዕም ይወስዳል። ትንሽ በእንፋሎት በሰል ይልልኛል ማለት ነው ውዶችዬ። ሀባይቢ እንግዲህ ኩዳሩ በእንዲህ መልኩ በስሏል ማለት ነው። እኔ በጣም ብዙም አላበስለውም እንዳልኳችሁ፣ ትንሽ በቃ ትንሽ ብቻ ነው በሰል የማደርገው ብያችኋለሁ። እንግዲህ በስሏል በእንዲህ መልኩ ማለት ነው። ቡሃራት ምናምን እኔ ምንም ነገር አልጨምርም። በቃ ማጂ ካላችሁ ማጂ ትጨምራላችሁ፣ ከሌላችሁም በቃ ጨው ትጨምራላችሁ ማለት ነው። የኩዳት እና ደግሞ እኔ ያው ትንሽ soya sauce ጨምርበታለሁ በዚህ ኩዳሩ ላይ ማለት ነው። ትንሽ soya sauce ጨምርበታለሁ ማለት ነው ሀባይቢ። ሳላበዛ ያው ጨውም ስላለው፣ soya sauce ጨውነትም ስላለው ትንሽ ጨምርበታለሁ ማለት ነው። እንግዲህ ጨምሬበታለሁ ትንሽ በእንዲህ መልኩ ማለት ነው። እና ይሄን ይመስላል፣ በስሏል ማለት ነው ሀባይቢ። አሁን ወደ መኮሮናው እንሄዳለን ማለት ነው። መኮሮናችንን እናበስላለን። እሺ ውዶቼ እንግዲህ መኮሮናውን ልቀቅል ነው ማለት ነው። መኮሮናውን ውሃ ይፈልቷል ማለት ነው። ትንሽ ዘይት ጨምርበታለሁኝ። ያው እንዳየ እናደርግበታለን። በመቀጠል ጨው እንጨምራለን። ትንሽ ጨው እንጨምራለን። ጨው ጨምሬያለሁኝ።
حبايبي እንግዲህ ውዶችዬ መኮሮናው እንግዲህ በእንዲህ መልኩ በስሏል ማለት ነው። እንግዲህ በስሏል። በጣምም ብስል እንዲል አልፈልግም መኮሮናው እና እንግዲህ በስሏል ማለት ነው መኮሮናው። እና ከትንሽ ደቂቃ በኋላ እንግዲህ ውሃውን በወንፊት አንጣልለዋለሁ ማለት ነው ውዶቼ። መኮሮናችን ይሄን ይመስላል። እና አብረን እንከታተል።